እየመጡ ነው። ሰላም ሰላም። ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? Share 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 share። ሰላም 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 ሰላም። ሰላም የሀገሬ ልጆች፣ በአጠቃላይ በስደት የምትገኙ የኔ ቪዲዮ የምታዩ በአጠቃላይ ሁላችሁም ሰላምታዬ በያላችሁበት ይድረሳችሁ እያልኩኝ እኔ ከች ብዬላችኋለሁ። Share share እያደረጋችሁ share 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 share። እሱን ደግሞ አትናገሪ። እየተናገርኩ አለ እንዴ? ምንድን ነው? Share አድርጉ፣ share አድርጉ። አውሪልኝ። ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? እስኪ ዛሬ ቁም ነገር ስለሆነ የምናወራው share እያደረጋችሁ እንዲሁም group ኦቻችሁ ላይ share እያደረጋችሁልኝ ቪዲዮዬ ማለት ነው። ሳውዲ ውስጥ የሞት ፍርድ ስለተፈረደባቸው ወንድሞቻችን ያው የተሻለንን ያህል በ social media ትኩረት ሰጥቷቸው ኤምባሲ እንዲከራከርላቸውና ወይም እንዲጠይቅላቸው እንድናደርግ በዚህ አጋጣሚ እጠይቃለሁ። ሁላችሁም የሀገሬ ልጆች share በማድረግ እንደምትተባበሩ ተስፋ አድርጋለሁ። ሰላም ሰላም። ዘጋ። ምንድን ነው? Share አድርጉ እንጂ share አድርጉ፣ share አድርጉ። ቁም ነገር እናውራ። ዱቄት ለምን ተቀባሽ? አሁን የእኔ ዱቄት ነው የሚያሳስባችሁ? የምን ዱቄት? ያው እንግዲህ ቆንጆ ለመሆን ሞክሬ አስቤ ነው የምቀባው። እንልቾ በውስጥ መስመር አስቀምጬልሻለሁ። አንድ ጊዜ እሺ አስገባችኋለሁ። ቁም ነገር ዛሬ ሰይድ መሐመድ፣ ሱልጣን መሐመድ፣ ያህያ አሊ እና ስሙ ያልተገለጸ አራተኛ ወንድማችን በሳውዲ ሪያድ ውስጥ ማለት ነው የሞት ፍርድ ተፈርዶባቸው ጥፋታቸውን ሳያውቁ ወይንም ደግሞ በምን ምክንያት እንደሆነ ሳይታወቅ የኢትዮጵያ ቆንስላ ምንም እየተከራከረላቸው አይደለም። ጉዳያቸው ጆሮ ዳባ ብሎ አስቀምጧል። እና እኛ በ social media ሁላችንም especially አረብ ሀገር ያለ ነው አረብ ሀገር ያላችሁ እህቶቼ share በማድረግ የእነዚህን የወንድሞቻችንን ድምፅ እናሰማ ለማለት ያክል ነው። ያው እንደሰማችሁት ከሆነ በነገራችን ላይ እነዚህ ወንድሞቻችን ጥፋታቸው እንኳን በግልጽ ሳይታወቅ ነው የሞት ፍርድ የተፈረደባቸው። እባካችሁ ያው መንግስት ብላችሁ ለመንግስት ድምጻችን ይሰማ ሳይሆን እኛ ራሳችን ሳውዲ ያሉ ቆንስላ የሚሰሩ ኢትዮጵያኖች እንዲተባበሯቸው ማድረግ ካለብን እኛ የምንችለውን እናድርግ። ምክንያቱም መንግስት አይደለም ሳውዲ ከሀገር ወጥታችሁ ቀርቶ ሀገር ውስጥ ለሚሞቱትም ድምፁን እያሰማ ወይንም ደግሞ መፍትሄ እየሰጠ ስላልሆነ እስኪ ደግሞ ሳውዲ ያላችሁ ቆንስላ የምትሰሩ እናንተም እንደ ቤይሩት ኤምባሲ ደነዞች እንደማትሆኑ ተስፋ አደርጋለሁ። እንደምትተባበሯቸው ተስፋ አድርጋለሁ። ከዚህ በፊት በጣም ብዙ ነገር ተባብራችኋቸዋል። ዛሬም ደግሞ እነዚህ ወንድሞቻችን የሞት ፍርድ ሲፈረድባቸው ዝም ብላችሁ ከምትመለከቱ ያለውን ነገር ያው ትንሽም ቢሆን መከራከር ከቻላችሁ እንድትከራከሩ ነው። በየቦታው የኛ ኢትዮጵያኖች ሰቀቀን፣ ስቃይ፣ ችግር መስማት መቼም አልተውንም። ስለዚህም ደግሞ ሁላችንም የተቻለንን በማድረግ ለእነዚህ ወንድሞቻችን እንድረስላቸው ውድ ሀገሬ ልጆች። እሺ ለማንኛውም share እያደረጋችሁ ምንድን ነው share አድርጉ። አዎ እንግዲህ መንግስታችን እንኳን አይደለም አረብ ሀገር ቁጭ ብላችሁ እንደዚህ አይነት ነገር ሲደርስባችሁ ቀርቶ ኢትዮጵያ ውስጥ በገዛ ሀገራችን ወንድሞቻችን እየሞቱና እየተሰቃዩ ባለበት ሰዓት መንግስት ምንም ነገር እያደረገ አይደለም። ያው እርዳታ ለመጠየቅ ወጥቶ ሊሆን ይችላል። እሱ የብር ችግር እንጂ የህዝብ ስቃይ አልታየውም ይመስለኛል እንደኔ።
ለወገኖቻችን ጭንቀት የለበትም፣ የዶላር ችግር ነው ያለበት። ያው እንግዲህ ለማን ሊያስረክባት እንደሆነ አላውቅም፣ እግዚአብሔር ይወቀው። በእውነት ነው የምለው፣ በጣም የሚያምና የሚያሳዝን ነገር ነው እየሰማን እያየን ያለ ነው። የሚያስፈራ ነገር ውስጥ ነው የገባ ነው። እና እባካችሁ ሳውዲ ያላችሁ፣ መኖሪያ ፍቃድ ያላችሁ፣ ሂዳችሁ መጠየቅ የምትችሉ ኢትዮጵያውያኖች እነዚህ ወንድሞቻችንን ሂዳችሁ በመጠየቅ ወይንም ደግሞ ያለውን ነገር መረጃ ከነሱ በመውሰድ ለሳውዲ ቆንስላ ብታስተላልፉና ሳውዲ ቆንስላ ላሉት ለሚሰሩት ኢትዮጵያኖች፣ ያው ኢትዮጵያኖች ናቸው አይደለም? መቼም ሌላ ዜጋ አይደሉም። ለነሱ የነሱ ድምፁ ናችሁ፣ ድምጻቸውን እንድታሰሙ። በነገራችን ላይ እነዚህ ወንድሞቻችን ምንም ነገር ወይንም ደግሞ ምንም ጥፋታቸው አልታወቀም። በቃ የሰው ነፍስ አጥፍታችኋል ተብሎ ነው እንግዲህ ያው የሚጮውላችሁ፣ የሚናገርላችሁ፣ የሚከራከርላችሁ ከሌለ እንደዚህ በሰው ሀገር እንደዚህ ሆኖ መቅረት አለ። ነገር ግን በ social media እስኪ ዘረኝነቱን ደግሞ ትንሽ እናቁመውና ለእነዚህ ወንድሞቻችን እንድረስላቸው ነው የምለው። ምንድነው share አድርጉት እንጂ share አድርጉት፣ share share share፣ ብዙ ሰው እንዲመለከተው ፈልጋለሁ። በተለይ ሳውዲ የምትኖሩ። አቤት ውሸት! ምኑ ነው ውሸት? ወይኔ ጉዴ ፈላ። ምኑ ነው ውሸት ደግሞ? እኔ እዚህ ጋር ስለ ሰው መሞት ሳውቅ ይሄ አሊ ምናምን ውጣ ከዚህ አሊ ቂጥፋ ነው። አንዳንዶቻችሁ ማለት ነው ማሰቢያችሁ የተበጠሰ ልክ እንደ ቆንጨራ ጭንቅላት ይዛችሁ የምትዞሩ ሰዎች አላችሁና ቁም ነገር ሰው ሳያወራ ቀልድ አትቀልዱ። እዛ እስር ቤት ውስጥ እኮ ሰሚ ያጣ ድምፅ ነው ያለው። እናት በስንት ነገር ታለቅሳለች። ልጅ እዚህ እስር ቤት ተደፍቶ ያለቅሳል። እኛ ግን social media ላይ ወጥተን ብዙ ነገር እናደርጋለን። ቢያንስ እንደዚህ ነገር አድርገን እንኳን እንርዳቸው። ሳውዲ ያላችሁ፣ መኖሪያ ፍቃድ ያላችሁ ወንድሞቼ፣ እንዲሁም ደግሞ ሴቶች እህቶቼ ካላችሁ እነዚህ ወንድሞቻችን ጋር ሂዳችሁ ማለት ነው። በእውነት እውነት ነው። ከብቶች በጣም በዛችሁ። አንዳንዶቻችሁ ከከብት ከብት ራሱ ይሻላል። ከብት ብዙ ነገር ያገለግላል። አንዳንዶቻችሁ ምንም አታገለግሉ ሰዎች አላችሁ። ምን ሆናችሁ ነው አሁን ሌላ ወሬ የምታወሩት? እና ምንም በቃ ሰው ሲሞት የሰው ስሜት፣ ሰው ሲታመም እንኳን ትንሽ ወደ ሰብአዊ ነገር አልፈጠረባችሁም እንዴ? ቆይ ትቀልዳላችሁ እንዴ? ላባራችሁ አሁን እንኳን ቅርብ ስለሆነ ስልኬ። የግዴታ አንዳንዶቻችሁ የምትሳደቡት የሞት ፍርድ የተፈረደባቸው ልጆች የኦሮሞ ብሔር ተወላጅ መሆን አለባቸው ማለት ነው። ያው የምትሳደቡት እንደዛ ናቸው። ከዘር ጋር እያያዛችሁ የምትሳደቡ ሰዎች ማለት ነው። የምትሳደቡ ሰዎች ሳውዲ ሪያድ ውስጥ የሞት ፍርድ የተፈረደባቸው ትላንትና ሰይፉ ፋንታሁን ላይ ታዲያስ አዲስ ላይ መረጃው ወጥቷል። የበለጠ መረጃው ከአንድ ወንድም አለን ሳውዲ ስለ አረብ ሀገራት የሚሰራ ልጅ፣ እሱ ጋር የበለጠ መረጃውን ታገኛላችሁ። ነገር ግን እኔ በውስጥ መስመር የተላከልኝ፣ ቆይ አንዴ የሚሳደቡትን block ላድርጋቸው፣ ምክንያቱም mood ኤን ይጠሩታል። ስድብ የምትሳደቡ ሰዎች በእናታችሁ በጣም ብዙ የሚሰደቡ ሰዎች ስላሉ ወደ እነሱ ጋር እየሄዳችሁ ተሰዳደቡ። አሁን ለመሰዳደብ እና ለማላገጥ አይደለም የገባሁት። የመኖሪያ ፍቃድ ቢኖር ትርጉም የለውም። ለምን ትርጉም የለውም? ቢያንስ ትጠይቋቸዋላችሁ ምን ላይ እንደሆኑ፣ ምንድን ነው። አሁን እንደ አንደኛው ልጅ እንደነገረኝ፣ ማለት እኔ የታሰረው ልጅ አይደለም በእርግጥ የነገረኝ ሌላ ልጅ ነው። ምንም ነገር በሞት ማለት ሰው ገላችኋል ተብለው ነው የተያዙት። ሳውዲ ውስጥ በእንደዚህ አይነት case ከተያዛችሁ ያው የሞት ፍርድ ነው የሚጠብቃችሁ። እነዛ ሰዎች ስላለመግደላቸው በእርግጠኝነት እየተናገሩ እያሉ ባሉበት ሰዓት ግን በቃ ገላችኋል ገላችኋል። ምክንያቱም ጠበቃ የሚሆንላቸው፣ የሚከራከርላቸው፣ መብታቸውን የሚያስከብር መንግስትም ሆነ ቆንስላ የሌለን ዜጎች ነን እኛ። በሀገራችን ተደብድበን በሰው ሀገር ተሰቃይተን የምንኖር ዜጎች ነን። ስለዚህ እርስ በርሳችን ተጯጩኸን እርስ በርሳችን ካልተረዳዳን እኔ እንጃ፣ እኔ ምን ልበላችሁ፣ እንዴት ብዬ ልንገራችሁ? እንዴት የሰው ልጅ ሲሆን ስሜት አይሰማውም? እዚህ ጋር እናንተ ስልክ ይዛችሁ ወይንም ቁጭ ብላችሁ ስላወራችሁ አይደለም። እስር ቤት ውስጥ ያለውን ነገር ግን አስባችሁታል? እነዚህ ልጆች ያለ ጥፋታቸው ሞት ሊቀሉ ሲሆን ቤተሰብስ መርዳት በቻልነው መንገድ መርዳት እንችላለን። 24 ሰዓት ወጥተን ስለ ፖለቲካ ከምናወራ ወይንም ደግሞ ከምንፖስት እነዚህን ሰዎች ፌስቡክ ላይ ሁላችንም በመፖሰት ወይንም በመልቀቅ share በማድረግ ለእነዚህ ሰዎች ቆንስላ ለሚሰሩ ኢትዮጵያኖች እንዲደርስና ጉዳያቸውን እስኪ አንድ comment ላይ አዎ፣ በምን ምክንያት እንደታሰሩ አልታወቀም። የሞት ፍርድ እንደተፈረደባቸው ግን ሰምተናል። ያው የሞት ገድላችኋል ተብለው ነው የገቡት። ይህንን ነገር እኛ አይደለንም፣ እኛ social media ላይ ነው መልቀቅ የምንችለው። ነገር ግን ቆንስላ ያሉት፣ ቆንስላ የሚሰሩት እነሱ ናቸው ሂደው ይህንን ነገር ትኩረት ሰጥተው በቃ የሞት ፍርድ ተፈረደባቸው። የሰው ህይወት እንደ በግ አታስቡ። የሰው ህይወት ተቀልቶ ሲሞት ወይንም የአንድ ዜጋ ህይወት ሲጠፋ ዝም ብላችሁ አትመልከቱ። እንደው ብላችሁ ቢሆን እንኳን ገለው እንኳን ቢሆን ማለት ነው ምክንያታቸውን የመጠየቅና ስለነዛ ሰዎች የመከራከር ግዴታ አለባችሁ፣ ቆንስላ የምትሰሩት ማለት ነው። መቼም የሳውዲ ቆንስላ የምትሰሩ ሰዎች ከቤሩቶች ትሻላላችሁ። የቤሩቶች ነፍሰ በላዎች ናቸው። ያው ቆንስላ የሚሰሩት የሰውን ህይወት የሚበሉ ናቸው። ገንዘብ ብቻ ወደ ኪሳቸው የሚያስገቡ ነገር ግን ኢትዮጵያውያኖችን የሚሸጡ ከከብትም ያነሰ ሌላ ምንድን ነው የሚባለው? ቤሩት የሚሰሩ ቆንስላ ውስጥ የሚሰሩት ኢትዮጵያኖች ማለት ነው። ምንድን ነው የሚባለው? ከከብት ያነሰ ነገር ምንድን ነው የሚባለው? በቃ የሆነ ምን ልበላችሁ፣ በቃ የሆነ ምንም የማያስቡ ሰውኛነት ያልፈጠረባቸው ደነዞች ናቸው ቤሩት ውስጥ የሚሰሩ ቆንስላ ውስጥ የሚሰሩ ኢትዮጵያኖች። ነገር ግን ሳውዲዎች ትንሽ ይሻላሉ ብዬ አስባለሁ። ብዙ ጊዜ ለተቸገሩት ኢትዮጵያኖች ሲደርሱ ሂደው ሲጠይቁ እናያለን፣ የምናየውም ነገር ነው። ነገር ግን መንግስት እስኪመጣ ድረስ ወይንም መንግስት መልስ ይሰጠናል ብላችሁ ተስፋ አታድርጉ። ምክንያቱም እኛ ኢትዮጵያኖች መንግስት የለንም። መንግስት ቢኖረን ኖሮ በሀገራችን ለሞቱት ኢትዮጵያኖች መፍትሄ ይሰጥ ነበረ። ነገር ግን ድምፁን አጥፍቶ ቁጭ ብሏል። ገባችሁ አይደለ? መንግስት ስለሌለን ግን እኛ ኢትዮጵያኖች እርስ በርሳችን ተባብረን የእነዚህን የወንድሞቻችንን ህይወት እንታደግ። በ social media ሁላችንም ስለ እነዚህ ሰዎች በማውራት በመናገር እንድረስላቸው። ምክንያቱም እኛ ካልተባበርን፣ እኛ ካልተረዳዳን ኢትዮጵያዊነት ፍቅር ያለው ኢትዮጵያዊነት ስሜት የሚሰማው ብቻ ነው ይህንን ነገር የሚያደርገው። እንዴ መንግስት ምን ያድርግ? መንግስት እኮ አንድ መንግስት አንድን አገር በሰላም የማስተዳደር ግዴታ ያለበት መሰለኝ። መንግስት ባለበት ሀገር ህዝብ ተጨናንቆና ፈርቶ ተሳቆ ተሸማቆ መኖር የለበትም። መንግስት የሚመረጠው እኮ ህዝብን በሰላም ለማስተዳደር ነው። 27 ዓመት እኮ መለስ ሲገዛ ማለት ነው ይህንን አገር፣ ይህንን ብሔር፣ ይህንን ሁሉንም በሰላም ነበር ሲያስተዳድር የነበረው። የፖለቲካው ጭቅጭቅ ጸብ እንዳለ ሆኖ ማለት ነው። ማንም ግን በብሔሩ ማንም በሃይማኖቱ አፍሮ ወይንም ተሸማቆ አልኖረም። 27 ዓመት ስንኖር ያ የመንግስት ግዴታ ነው። ዛሬ መንግስት ካለ ደግሞ ማለት ነው ህዝብ በሀገሩ እየታረደ፣ በድንጋይ እየተደበደበ፣ በገዛ ቤቱ እየተቃጠለ እየኖረ መንግስት አለ ብለን ማውራት አንችልም። ታዲያ መንግስት ይህንን ካልሰራ መጀመሪያ ለመንግስት ነኝ ብሎ መጣ? ገባችሁ? አንዳንዶቻችሁ የመንግስት ደጋፊዎች፣ ማንም ሰው ጥሩ ከሰራ ማንንም እንደግፋለን፣ ጥሩ ነገር ካልሰራ ደግሞ እንቃወማለን። ይሄ ደግሞ እናንተ ስላላችሁ ሳይሆን ማለት ነው ስለሚሰማን ነው የሚሰማው ማለት ነው። ስለዚህ በሳውዲ ውስጥ አሁን ከ15 ቀን በኋላ ነው የተባለው። እንግዲህ ከ15 ቀን በኋላ አንገታቸው እንደሚቀላ ነው ዜናው እየወጣ ያለው። አራት ኢትዮጵያውያኖች ናቸው። ስለዚህም እባካችሁ ሳውዲ ቆንስላ ለምትሰሩ ኢትዮጵያኖች የእነዚህን የወንድሞቻችንን ህይወት በተቻላችሁ መጠን ለመታደግና ለመርዳት ሞክሩ። እንዲሁም ደግሞ ሳውዲ ውስጥ የምትኖሩ ኢትዮጵያኖች የምትችሉ ከሆነ፣ መርዳት የምትችሉ ከሆነ፣ ማድረግ የምትችሉ ከሆነ ተመስገን። እኔ የምልሽ ባል የለኝም። እንዳንተ አይነት ደነዝ እያለ ምን ባል ይኖራል ብለህ ነው? ውጣ ከዚህ ቤት። አሁን ስለ ባል ተጠየቅ። ምን ናችሁ? እኔ ባል ችግር የለብኝም። ባል ባል አትበሉ። ስለ ሰው ስቃይ እያወራን እኔ የምለው ግን ምንድን ነው ጭንቅላታችሁ አንዳንዶቻችሁ በጌታ ኧረ በፈጣሪ ማግባት ስፈልግ የወንድ ችግር ሲኖርብኝ ወጥቼ እነግራችኋለሁ።
አሁን የማወራው ስለ ኢትዮጵያ ነው። ኢትዮጵያዊነት ከምንም በላይ ነው። ቢገባችሁ ኢትዮጵያዊ ስትሆኑ፣ ከዚህ በፊት ዮኒ ተናግሯል፣ ለየት ባለ መልኩ ማለት ነው። ክርስቲያን ስትሆኑ ይቅር ባይ ልብ ስላላችሁ ውስጣችሁ ሩህሩህ ነው፣ በጣም ያዝናል። ስለዚህ በጣም ከልቤ ነው የማዝነው። አንድ ሰው ተጎድቶ ሳይ፣ ተጨንቆ ሳይ በጣም ነው የሚያመኝ። ያ ደግሞ በቃ እግዚአብሔር ሲሰጣችሁ ነው። ሳይሰጣችሁ ልክ አንዳንዶቻችሁ ገብታችሁ እንደዚህ አፋችሁን የምትከፍቱ ደነዞችና ድንጋይ ራሶች አላችሁ፣ ጮማ ራሶች። በነገራችን ላይ ፊት ለፊት ሳያችሁ ማለት ነው block አደርጋችኋለሁ። በደንብ ተሳደቡ፣ የምትሳደቡ ሰዎች ማለት ነው። መቼም እናንተም ነገ የሆነ ነገር ቢደርስባችሁ እኮ ለእናንተ መጫዋችን አይቀርም። ምክንያቱም social media ነው፣ ፎቶ የለንም አንታወቅም ብላችሁ ነው። ይሄኔ ሁላችሁም በየቤታችሁ ስንት አይነት ነገር አለ፣ ስንት አይነት ስቃይ አለ፣ ስንት አይነት ብሶት አለባችሁ። ይሄኔ የቤታችሁን ብሶት ነው ወታችሁ comment ላይ የምትሳደቡት። እንርዳ እንተባበር በተባለ ወታችሁ ትሳደባላችሁ። መሰልጠን መሰላችሁ እንዴ? እናንተ ስንቱ ተሳድባችሁ ትችሉታላችሁ። ጥሩ የሚያወራውን ተሳድባችሁ፣ መጥፎ የሚያወራውን ተሳድባችሁ፣ እስኪ ከአንደበታችሁ ቀና ነገር ይውጣ። የምሬን ነው። እስኪ ወንድማችሁ ቢሆንስ የሞት ፍርድ የተፈረደበት፣ አንገቱ እንዲቀላ የተፈረደበት፣ የምትሳደቢ ወይ የምትሳደብ የእናንተ ወንድም ቢሆንስ? እናታችሁ ልጄ ውጭ ወጥቷል ሰርቶ ይልክልኛል ብላ እየጠበቀች ህይወቱ ቢጠፋስ? ሰው ሀገር ላይ ሆኖ። እሺ ተውት። እኛስ social media ስለምንጠቀም ነው። እናት እኮ ይሄኔ ገጠር ውስጥ ሚዲያ የማትጠቀም፣ ቴሌቪዥን እማታይ፣ ስልክ የሌላት እናት ትሆናለች። ስለ ልጇ ምንም እማትሰማ። እነዚህ ልጆች የክፍለ ሀገር፣ በነገራችን ላይ እነዚህ አራቱም ልጆች ማለት ነው የክፍለ ሀገር ልጆች ናቸው። የአዲስ አበባ ልጆች አይደሉም። በእርግጥ ከክፍለ ሀገር የገቡ ልጆች ናቸው። ስለዚህ ማለት ነው እርግጠኛ ነኝ ቤተሰቦቻቸው ይህን ነገር አያውቁም። መቼም ቤተሰብ ይሄን ቢያውቅ ዝም አይልም። ሂዶ ምንድነው ኢትዮጵያ ምናምን ሂደው እዛ ኢትዮጵያ ያለው አገር ውስጥ ያለው ውስጥ ገብተው ቢያንስ ያለቅሳሉ። ስለዚህ ማለት ነው እኛ ሚዲያ ላይ ቁጭ ብለን ሚዲያ ስላየን ወይንም ደግሞ ስለምንሰማ አይደለም። ውድ ሀገሬ ልጆች፣ ብዙ አሉ የማይሰሙ፣ ብዙ አሉ የማያዩ፣ እናት ምንም የማታውቅ፣ ከገጠር ውስጥ ምንም ቴሌቪዥን የማይመለከቱ። ምን ኢትዮጵያ ሁሉም ቦታ ነው እንዴ ቴሌቪዥን ያለው? ሁሉም ቦታ መብራት አለ እንዴ? ሁሉም ቦታ የተስተካከለ ህይወት አለ እንዴ? እነዚህ ልጆች የክፍለ ሀገር ልጆች ናቸው። ከገጠር የመጡ ልጆች ናቸው። ምንም አያውቁም። ቤተሰቦቻቸው ምንም መረጃ የላቸውም። እናት ምንም ሳሰማ ልጇ ተቀልቶ ሊሞት ነው። ስለዚህም እኛ ከሰማን ደግሞ social media የምንጠቀም ሰዎች ደግሞ ይህንን ነገር ማስተላለፍ ግድ ይለናል። እንዴ እከሌ ይህንን ብሔር ተሳደበች የሚለውን ቪዲዮ share ለማድረግ አንደኛ ነን። እንደዚህ አይነት ቁም ነገር ለማውራት ግን ማለት ነው ስናወራ ገብታችሁ የምትሳደቡ፣ የምታበሻቅጡ ምናምን፣ ስለሚወራ ወሬ ሳይሆን ስለማይወራ ወሬ አስተያየት የምትሰጡ፣ እስኪ አንዳንዴ እንደ ሰው አስቡ። ማላገጥ ሲኖርብን እኮ እኛም እናላግጣለን። በነገራችን ላይ አንዳንዴ የሸገር ልጅ መሆን ለየት የሚያደርገው ይሄ ነው። ሁሉም መስሎ መኖር የሚችል ነው። እስኪ አንዳንዶቻችሁ ስግጥ ብላችሁ comment የምትሰጡ ማለት ነው፣ የምትሳደቡ ሰዎች ባትበስሉ እንኳን comment ላይ ለመብሰል ሞክሩ። ወገን ከሀገሩ አገር ውስጥም እየሞተ፣ ከሀገሩም ወጥቶ እየሞተ፣ አገር ውስጥ ለምን ተገደለ ብላችሁ ጥያቄ ስታቀርቡ ብሔርተኛ ነሽ፣ ዘረኛ ነሽ ካላችሁ፣ ስደት ላይ ተቀምጦ ሰው ተገደለ እንድረስለት ስትባሉ ካላገጣችሁ ታዲያ የእናንተ ሰውነት ምን ላይ ነው? ባል ያሳጣ ከአንተ ምናምን የምትባል ሰው ቆይ ላስወጣ ከአንተ። ለማንኛውም ሳውዲ የምትገኙ ኢትዮጵያኖች እባካችሁ በእግዚአብሔር ስም፣ ሙስሊም ከሆናችሁ በአላህ ስም፣ ጴንጤም ከሆናችሁ ደግሞ በጌታችሁ ስም፣ ሁላችሁም በምታመልኩት አምላክ ስም እነዚህ ወንድሞቻችንን እንተባበራቸው። Social media ላይ የዘር ፖለቲካን ከምን post ደግሞ እነዚህን እንርዳቸው። ለየት የሚያደርገው ነገር እኛ ኢትዮጵያኖች ስደት ላይ ስንኖር ኢንተርኔቱ free ነው። አገር ላይ እንኳን ተሳቀን እየኖርን ኢንተርኔት ተጠቅመናል አይደለም። ስለዚህም share በማድረግ ቆንስላ ለሚሰሩት ኢትዮጵያኖች መፍትሄ እንዲሰጣቸው እናድርግ። እሺ። በቃ ከሁሉም እኮ ከዓለም ላይ እኮ ያለን ከአስተሳሰብ የወረድን ዜጎች ብንኖር እኛ ነን። በቃ እኛ ኢትዮጵያኖች ምቀኞች፣ ወረኞች፣ ምንም ሳይገባን የምናጨበጭብ፣ ቅድም እንዳያችሁት ቪዲዮ እንግዲህ አስቡት። ሙድ እየያዘ ሲያጨበጭብ ቿ ቿ ቿ ቿ ቿ ቿ ቿ ምንም ሳይገባችሁ፣ የገባችሁን ነገር ግን ማስተላለፍ አትችሉም፣ መናገር አትችሉም። ወይ ደፍራችሁ ወጥታችሁ የምትናገሩ ቢሆን ጥሩ ነው። ህዝብ እንደዚህ ሲሆን እንደዚህ ነው እንደዚህ ነው ብላችሁ ብትናገሩ መልካም ነው። በስልክ ተደብቃችሁ በ comment እሪ ትላላችሁ ስትቃወሙ። ሀገር ውስጥ ያሉት እየተገደሉ እየተጨፈጨፉ ልክ ደቡብ አፍሪካ ውስጥ እንደነበሩት በገዛ ወንድሙ አብሮ በኖረ አብሮ ባደገ ኢትዮጵያዊ ተጨካክኖ እንደዚህ ሲደረግ እንደዚህ አይነት ቪዲዮ አውጥታችሁ ስትለቁ እንዴት እንደዚህ አይነት ቪዲዮ ትለቂያለሽ? የኦሮሞን ጥላቻ አንጸባረቅሽ። እኔ ያሳደገኝ ኦሮሞ ነው። ለኦሮሞ ጥላቻ የለኝም። ገባችሁ? ነገር ግን የሚደረገው ነገር ሰው የሆነ ሰው እንደ ሰው የሚያስብ ሰው ይቃወመዋል። መቼም ጭንቅላት ያለው ሰው ማለት ነው። ጭንቅላት የሌለው ሰው ደግሞ ያው በ comment ገብቶ እሪ ይላል። ለማንም ብሔር ጥላቻ እንደሌለኝ ጠንቅቃችሁ ታውቁታላችሁ። ግን ሰው ነኝ። ሰው ሲጎዳ ማየት ደስ አይለኝም። እግዚአብሔር ይመስገን ብዙ ተከታይ አለኝ። ስለዚህም ብዙ ተከታይ ስላለኝ በተከታዮቼ ደግሞ ማስተላለፍ የምፈልገውን ነገር አስተላልፋለሁ። ያ ለእናንተ ብሔርተኝነት ከመሰላችሁ የሚመስላችሁ መስሏችሁ ኑሩ 100 ዓመት አይገርመኝም። ገባችኋ? ስለዚህም አሁንም የምናገረው ወይም የማወራው ኢትዮጵያ ውስጥ ሳይሆን ሳውዲ ውስጥ የሞት ፍርድ ስለተፈረደባቸው ወንድሞቻችን ምንም ሳያውቁ ሰው ገላችኋል ተብለው ሞታቸውን ለሚጠባበቁ አድኑኝ የሚል ነፍስ እየጮኸች ናት። ስለዚህ እባካችሁ ቆንስላ የምትሰሩ ኢትዮጵያውያኖች እነዚህ ወንድሞቻችንን በቻላችሁት አቅም ለመርዳትም ሆነ ያለውን ነገር ለማጣራት ምን አጥፍተው ነው ምን እንዳጠፉ አይታወቅም። ምክንያቱም ያው የተጠረጠሩበትና የተያዙበት ዋነኛ ምክንያት ሰው ገላቸዋል ተብሎ ነው የተያዙት። ነገር ግን እነዚህ ልጆች አልገደሉም። በዚህ ምክንያት ነው የሞት ፍርድ የተፈረደባቸው። ስለዚህም እባካችሁ እባካችሁ ምንም ከምናችሁም አልተጠየቃችሁም። ብዙዎቻችሁ social media ላይ ነው አይደል ያላችሁት? ኢንተርኔቱ አላችሁ። Share በማድረግ የተለያያችሁ group ላይ በመልቀቅ ያለውን ነገር ድምጻችንን እናሰማ ለእነዚህ ወንድሞቻችን። እሺ። ማንሽ ረሃማ ዘርሽ ይጥፋ፣ ዘርሽ ጥፍት ይላል። የምን ስለ ዘር ታወራልኛለች? እኔ እዚህ እያወራሁ ምን አይነት አዎ፣ ሁላችሁም ኢትዮጵያውያኖች እባካችሁ ሳውዲ ውስጥ ለሞት ፍርድ ለተፈረደባቸው ወንድሞቻችን እንድረስ። ቀልዱ ቀልድ ነው፣ መቀላለዱ ሌላ ነው። አንዳንዶቻችሁ ያው እዚህ ውስጥ ገብታችሁ የምትሳደቡ እኮ ኢትዮጵያ ውስጥ በድንጋይ እየተጨፈጨፈ እየተገደለ እያየን ስንለቅ እንኳን ገብታችሁ የምትቃወሙ የምትስቁ ሰዎች ናችሁ። ስለዚህም እናንተ እንዴት እዚህ ሞት ፍርድ ለተፈረደበት ሰው ታዝናላችሁ? በነገራችን ላይ እነዚህ ልጆች አንዱ የወለጋ ልጅ ሊሆን ይችላል፣ የባሌ ልጅ ሊሆን ይችላል፣ የአምቦ ልጅ ሊሆን ይችላል። ገባችሁ? በኢትዮጵያ ስም ነው ግን የሞት ፍርድ እየተፈረደበት ያለው፣ ብሔሩ አይደለም እዛ እየተጠየቀ ያለው። ኢትዮጵያውያኖች፣ አራት ኢትዮጵያውያኖች ናቸው። ይሄ ከገባችሁ ማለት ነው።
ምንም አዲስ ነገር የለም። ያው
እንትን kitchen። ለማንኛውም ሁላችሁም ሳውዲ ውስጥ ለምትኖሩት ነው ይሄንን መልእክት ማስተላለፍ የምፈልገው። ያው እንደምታውቁት እኔ አሁን ያው ያለው ነገር ጥሩ ስላልሆነ እየሰማን ያለነው ነገር ጥሩ ስላልሆነ ብዙም ቪዲዮ ላይ መንቦርቀቅ አልፈልግም። ነገር ግን እንደዚህ አንገብጋቢና ሳቢ ነገር ገብቼ እናገራለሁ። ቅር የሚላችሁ ሰዎች ካላችሁ ደግሞ ዘላችሁ እንደዚህ comment ላይ የማይጠየቅ ጥያቄ የምትጠይቁ ሰዎች ካላችሁ ደግሞ የራሳችሁ ጉዳይ፣ አያገባኝም ስለእናንተ። ሊቾ ምን እናድርግ? ሳውዲ ካልሆናችሁ ፌስቡክ ላይ፣ ፌስቡካችሁ ላይ በየ group ኡ አሁን ለምሳሌ ማራኪ page አለ፣ ማራኪ group አለ። እንደዚህ እንደዚህ አይነት group ላይ ፎቶቸውን ለቅቄላችኋለሁ። Share በማድረግ ሳውዲ ላሉት ቆንስላ ለሚሰሩት ኢትዮጵያኖች እንዲደርሳቸው ጉዳያቸውን እንዲከራከሩላቸው አድርጉ። ቀላል እኮ ነው። በምን ምክንያት ነው በምን ምክንያት እንደተፈረደባቸው የምናውቀው ነገር የለም። ግን የተባለው ሰው ገላችኋል፣ የሳውዲ ዜጋ ነፍስ አጥፍታችኋል ተብሎ ነው የሞት ፍርድ የተፈረደባቸው። ዝም በያቸው ተሳዳቢዎችን። አንተ የጀዋርን ፎቶ አድርገህ የምትሳደብ ሰው ሂድ ውጣ ከዚህ። አይን ይውጣ። አይንክ ብቻ አይደለም ሁሉ ነገር ጉልጉል ብሎ ይውጣ። ዘረኛ ይውደም። አሜን አሜን። ፈጣሪ ያውድመው ያጥፋው ከኢትዮጵያ ምድር ላይ። መጥፋቱ አይቀርም ቃሉ ነውና ይጠፋል። ዘረኛ ደግሞ። መብራቱ መብራት ያሳጣክ። አንዳንዶቻችሁ በጣም የምትገርሙት ነገር እኔ እዚህ ጋር እያወራሁ የት ነው ያለሽው? የት ነው ያለሽው? ምን ቆይ አሁን ስለ እኔ መኖር ምን ያደርግል? ኧረ ተው ተው፣ ኧረ ተው፣ እንደ ሰው አስቡ። ኧረ ተው እንዴ! እሺ መቼም መቼም እኔ በጣም የሚገርመኝ ነገር እንደው ትንሽ እንኳን ፊደል ባትቆጥሩ ፌስቡክ መጠቀም አትችሉማ። ትንሽ ታገናዝባላችሁ። ማስተዋል ነገር የሚባል ነገር አይምሯችሁ ውስጥ አለ እና ምን ሆናችሁ ነው? በጣም ነው የምታናድዱት። ግን በቃ ለእናንተ የሚሳደብ ሰው ብቻ ነው አይደለ ቁም ነገር የሚያወራው። No፣ እኔ በነገራችን ላይ ክርስቲያን ሩሩ ነው ምናምን ምናምን አልሽ። አሁን comment ሽን አይቼዋለሁ እና እንደዛ ለማለት አይደለም። ማለት ይቅር ባይ ልብ አለን እኛ፣ በይቅርታ እናምናለን፣ ይቅር እንባባላለን እና ይደነግጣል ልባችን አንዳንዴ። ሌላ ሆናችሁ ምናምን አይደለም፣ የተፈጥሮ ነው። የሞት ፍርድ ሲባል እዛ ጋር እስኪ እናንተ አስቡት፣ በድንጋይ በዱላ ጭንቅላቱን ጨፍጭፈው እየገደሉት እያዩ እሰይ ደግ ነፍጠኛ ብሎ comment የሚሰጥ አለ። ታዲያ ይሄ ሰው ገብታችሁ profile ኡን ስታዩት ማንን እንድትናገሩ ነው የሚያስገድዳችሁ? ለዛ ነው እንጂ እኔ ማንም ሰው ሰው የሆነ ሰው ያስባል። እሺ አሁን የገባችሁት አልታወቀሽም እንጂ አንቺም ዘረኛ ነሽ። ኤምኤን ኦም ሲጀመር ይሄን profile አድርገህ እኔ ስለ ዘረኝነት ልትጠይቀኝ አትችልም። ሲጀመር ማለት ነው። ሲጀመር ዘረኛ አንተ ነህ። የምር እኔ ዘረኛ አይደለሁም። እኔ ሲጀመር ምርጥ የሸገር ልጅ ነኝ። እንደዚህ አይነት ነገር አላውቅም። ብታምኑም ባታምኑም የሚያቀኝ ያቀኛል፣ በአካል የሚያቀኝ ያቀኛል። እናንተ ናችሁ ዘረኛ ናት፣ ገለመሌ ናት፣ ቅብርጥሶ ናት፣ በዚህ ገብታ በዚህ ወታ ጣራ ላይ ወታ ታች ወርዳ ተሰቅላ የምትሉት እንጂ እኔ ዘረኛ አይደለሁም። ዘረኛማ ዘረኞቹንማ እያያችሁ ነው። ገብተው ጥንብ ኩርሳችሁን አውጥተው ሲሰድቧችሁ፣ ሲናገራችሁ፣ ዘራቸውን ከፍ ሲያደርጉ፣ የእናንተን ዘር ሲያንቋሽሹ የምታዩት ነው። እኔ ዘረኛ አይደለሁም። እውነት ስለ እውነት ነው የምናገረው። የተሰማኝን ነገር ያዘንኩበትን ነገር እናገራለሁ። ያ ደግሞ ዘረኝነት ካስባላችሁ እንኳን እንኳን ዘረኛ ሆንኩኝ። የትኛውን ዘር ስለ የትኛው ዘር ነው የምታወሩት? አሁንም እያወራሁ ያለሁት ስለ ዘር ስለ ብሔር አይደለም። እያወራሁ ያለሁት ስለ ኢትዮጵያዊ ነው። ኢትዮጵያውያን ወንድሞቻችን እስር ቤት ውስጥ ሰሚ ያጡ ነፍሶች እየጮሁ ነው። እባካችሁ ኢትዮጵያኖች እርዱን፣ አድኑን፣ ልንቀላ ነው፣ ድረሱልን ብለው ከእስር ቤት እያስተላለፉ ነው። ለእነዚህ ወንድሞቻችን እንድረስላቸው።
ሌላው ሌላ ነው። ለመንግስት የምንልበት ጊዜ ላይ አይደለንም። መንግስታችን በገዛ ሀገራችን የገዛ ወንድሞቻችን የገዛ ቤተሰቦቻችን እንበለው በአጠቃላይ የሞቱ መንግስታችን ለወገኖቻችን ሳይደርስ ከሀገር ወጥቶ እነዚህን ወንድሞቻችን ህይወት ሊያድን አይችልም። ምናልባት ብር ሊለምን ሊመጣ ይችላል ሳውዲ፣ ገባችሁ? በተቀረ ግን የእነዚህን ህይወት አሳስቦት ምንም የሚያደርገው ነገር የለም። ቢያሳስበው ኖሮ እዛ ጋር የሞቱት ኢትዮጵያውያኖች ደም ሰላም አይሰጠውም ነበር። እውነት ስሜታዊ ቢሆን፣ እውነት የሚሰማው ከሆነ የተገደለው በገዛ ወንድሙ ነው፣ የተገደሉት በገዛ ደማቸው ነው። ኢትዮጵያዊ ነን በሚሉት አምነው በሚኖሩት በራሳቸው ዜጋ ነው። ያ ማለት ደግሞ ደቡብ አፍሪካ ላይ ያሉት እነዛ ጨካኞች አውሬዎቹ ማለት ነው። ልክ እንደዛ ነው የሆነው። ሰው በድንጋይ ተደብድቦ ተጨፍጭፎ ከተገደለ እንደዛ ደቡብ አፍሪካ ውስጥ ታዲያ የደቡብ አፍሪካ ዜጋ ቢገሉ ምን ይገርማል? ቢጨፈጭፉ ምን ይገርማል? በሀገራቸው ነው። እነሱ እንኳን ሀገራቸው በሰው ሀገር ሂደው ነው ተሰደው ነው እንደዛ የሆኑት አይደለ እንዴ? ኢትዮጵያ ውስጥ ከኢትዮጵያ ውጭ የት እንሂድ? በኖርንበት ባደግንበት ከዚህ ሀገር ውጡልን፣ ሂዱልን። እኛ የምናውቀው ሀገራችንን፣ እኛ የምናውቀው ሀገራችን የኖርንባት ሸገር ናት፣ ኢትዮጵያ አዲስ አበባ ናት። ከዛ ውጡልን ተብለህ የምትቀጠቀጥበት ሀገር መንግስት ካልደረሰልህ ካልመጣልህ ደቡብ አፍሪካ ሂደህ የደቡብ አፍሪካ ዜጋ ቢቀጠቅጥህና ቢገልህ ሊገርምህ አይገባም። ሳውዲ ላይ የሳውዲ መንግስት ሞት ፍርድ ቢፈርድባቸው ሊገርምህ አይገባም። ነገር ግን በተቻልነው አቅም ይህንን ነገር ማስቆም ከቻልን እንድረስላቸው። ሪያድ ናት ያሉት፣ ሪያድ ውስጥ ነው ያሉት። ሪያድ ውስጥ የምትገኙ ኢትዮጵያኖች በአጠቃላይ እባካችሁ ለእነዚህ ወንድሞቻችን እንድረስላቸው። እነዚህ ወንድሞቻችን በነገራችን ላይ የአዲስ አበባ ልጆች አይደሉም፣ የክፍለ ሀገር ልጆች ናቸው። ከክፍለ ሀገር የመጡ ልጆች ናቸው። ከየት ከየት ቦታ ብላችሁ ብትጠይቁኝ ቦታውን አልሰማሁትም፣ ግን የክፍለ ሀገር ልጆች እንደሆኑ ናቸው። Social media ላይ ፎቷቸው ተለቋል። የክፍለ ሀገር ልጆች እናት እንኳን ይህንን ሰምታ ቁጭ አትልም። እውነት ልንገራችሁ፣ የሆነ መረጃ ቢኖራት ሂዳ ትጮዋለች፣ ታለቅስ ነበረ። እርግጠኛ ነኝ መብራት ከሌለበት ኢትዮጵያ መቼም ከዳር እስከ ዳር መብራት አለ ብላችሁ እንደማታወሩ ተስፋ አደርጋለሁ። መብራት የሌለበት ኢንተርኔት የማይጠቀምበት ከዛ ክልል የወጡ ሰዎች ቢሆኑ ነው እንጂ የቤተሰቦቻቸውን ድምፅ እንሰማ ነበረ። የክፍለ ሀገር ልጆች ናቸው፣ ምንም አያውቁም። ስለዚህ እባካችሁ ሳውዲ ቆንስላ የምትሰሩ ኢትዮጵያኖች እባካችሁ የእነዚህን ወንድሞቻችንን ሕይወት ታደጓቸው በቻላችሁት አቅም ማለት እንርዳቸው። እኛም social media ላይ ያለውን ነገር share እናደርጋለን። ማንችል ሰዎች ደግሞ social media የምንጠቀም ሰዎች ወይኔ እንደው ስንቱን ስንቱን block አድርጌ እችላለሁ። ኧረ ኧረ እንርዳቸው ነው እያለን ያለ ነው። ገባችሁ? ስለ ዘር፣ ስለ ብሔር፣ ስለ ፖለቲካ ወይንም ደግሞ ስለ መንግስት የምናወራበት ጊዜ ደግሞ ይመጣል። የምንነጋገርበት ሰዓት ደግሞ ይመጣል። ገብቷችኋል? ውጭ ላሉት ውጭ ያለነው ነው ልንደርስላቸው የምንችለው። ሀገር ውስጥ ላሉት ያው መንግስት የላቸውም። እግዚአብሔር ይርዳቸው፣ እግዚአብሔር ይድረስላቸው። መንግስት መንግስት አትበሉ። መንግስት እንደሌለኝ ነው እኔ የማውቀው። መንግስት ቢኖረኝ ኑሮ ይህ ሁሉ ህዝብ በሀገሩ ተጨፍጭፎ ተቃጥሎ ተደብድቦ አይሞትም። መፍትሄ ይሰጥ ነበር። ሁሉም ተከባብሮ እንዲኖር ይደረግ ነበረ። 27 ዓመት እኔ ስኖር እኔ በብሔሬ አፍሬ አላውቅም። በሃይማኖቴም በብሔሬም ደስ ያለኝን ነገር ተናግሬ ምናምን ነው የምናውቀው። በ27 ዓመት መንግስታችን አሁን ነው ከ6ና ከ7 ዓመት በኋላ ነው ስለ እንደዚህ አይነት ነገር የመጣው። ሁሉም ዘበዘሩ ተሸማቆ እንዲኖር ማን ፈልጎ ከዚህ ዘር ልፈጠር ያለ አለ? እናንተ እኮ ቢገባችሁ ከዘር ጋር አይደለም እየተጣላችሁ ያላችሁ፣ ከፈጣሪ ጋር ነው፣ ከእግዚአብሔር ጋር ነው። እግዚአብሔር ነው የፈለገውን በፈለገው ቦታ የፈጠረው እንጂ ሰው አይደለም። ሰውማ ፈልገን ቢሆን ኑሮማ መርጠን ሲጀመር ሰው የሚፈልግ ምቾቱን ነበር የሚፈልገው፣ ምቾቱ ጋር ሂዶ ይፈጠር ነበረ በፍላጎት ተጠይቆ ቢሆን ኖሮ። ስለዚህም ከእግዚአብሔር ጋር ነው። ከሰው ቢገባችሁ ከሰው ጋር ነው የተጣላችሁ ያላችሁ በዘር ጉዳይ ማለት ነው፣ ከእግዚአብሔር ጋር ነው። አሜን። ሰቦንቱ አሜን። አላህ ከነሱ ጋር ይሁን።
ይንጨርጨሩ። አይ እኔ ይንጨርጨሩ ሲጀመር ማን ይሰማ? እኔ ሲጀመር አልሰማም እኮ ታውቁኛላችሁ። ያው ሀሳቤን እንዳይሰርቁት ስል ነው እንጂ block ማድረጋቸው comment ፈርቼ የማላቅ ልጅ ነኝ ታውቃላችሁ። Comment እኔ አያስደነግጠኝም፣ ግን ሀሳቤን እንዳያጠፉት ነው የምቦልካቸው። በቃ ይሄን ያለ ማለት ነው። ለማንኛውም ከተወሰነ ሰዓት በኋላም ደግሞ አንድ ወንድማችን ከጀርመን አንድ ነገር አማክሮ የነበረ ወደ ሚዲያ ወጥተሽ ይህን ነገር እንድታስተላልፊልኝ እፈልጋለሁ፣ የኢትዮጵያ ሕዝብ ይፍረደኝ ብሏል። ያው ኦንላይን ገብቶ ሲደውልልኝ ከእሱ ጋር ያለውን ቆይታ በኋላ ላይ ከመጣ ማለት ነው አስተላልፍላችኋለሁ ማለት ነው። ሀበሻዊ ቆንጆ፣ እሺ፣ እግዚአብሔር ከእነሱ ጋር ይሁን፣ አሜን። ለማንኛውም በኋላ ላይ አንድ ወንድማችን ደግሞ ከጀርመን በጣም የተቸገረና ግራ የገባው የእናንተን ምክር የሚፈልግ መስመር ላይ ሲገባ ኦንላይን እገባና አርሴማ ትድረስላቸው። አሜን። እኔም እወድሻለሁ ማሪ። ለማንኛውም ሁላችሁንም ከልብ አመሰግናለሁ። መልካም ምሽት ይሁንላችሁ። በኋላ ላይ ደግሞ ልጁ ኦንላይን ከገባ ከእሱ ጋር ያለውን ትንሽ ቆይታ ይኖረናል። ሳውዲ ያላችሁ እንዳትረሱ። እንዲሁም ማለት እንዴት አይነት ነገር ነው? የ comment ኣችሁን አላየሁም እንደው። ለማንኛውም መልካም ምሽት ይሁንላችሁ። ተመልሼ መምጣቴ ስለማይቀር መልካም ምሽት። ያው በኋላ ላይ ደህና እደሩላችኋለሁ። አሁን የስራ ሰዓት ይመስለኛል። አጉል ሰዓት ላይ ነው የገባሁት። ብዙም ሰው ማባረር እኮ አንዳንዶቻችሁ። መልካም ምሽት።